የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ነው የምትገኙት። የሊቨርፑልን ጉዳይ እንመልከት። በትናንትናው ዕለት ትልቅ መነጋገር የነበረው ጉዳይ ሊቨርፑል አሌክሳንደር ኢዛክን ለማስፈረም እስከ 120 ሚሊዮን ፓውንድ ድረስ ያቀርባል የሚለው መረጃ ነው። በጣም ትልቅ ገንዘብ ነው። ምክንያቱም ለሁለተኛ ጊዜ እንግሊዝን ሪከርድ ሊሰብር የሚችልበት እድል አለ። ግን አሁንም ቢሆን ኒውካስል ይህንን ገንዘብ ይቀበላል ተብሎ ያው አይጠበቅም። ምክንያቱም ሲፈልግ የነበረው ወይም ሲነገር የነበረው እስከ 150 ሚሊዮን ፓውንድ ድረስ ነው። በእርግጥ ያን ያህል ሊሸጡት ባይችሉም፣ ነገር ግን ይህንን ገንዘብ ይቀበሉታል ተብሎ አይጠበቅም። ይሄ ማይሆን ከሆነ ግን የሁጎ ኢኪቲኬን ፈላጊ ናቸው የሚሉ መረጃዎች እየወጡ ነውና ይህንን ጉዳይ እናንሳው። ትናንትና ትልቅ አጀንዳ ከነበረው የዝውውር ዜናዎች መካከል አንዱ ነው።
በጣም አስገራሚ ነው ትላንትና። ምክንያቱም የአሌክሳንደር ኢሳቅ የዝውውር ጉዳይ በዚህኛው ክረምት ከአጀንዳው ውጪ ይመስል ነበር። በቅርብ ጊዜም ሊዘዋወር ይችላል በሚል የሰማናቸው መረጃዎችም አልነበሩም። ነገር ግን ትላንትና በእንግሊዝ ብዙሀን መገናኛዎች በኩል ምሳ የጠቀስሽውን የገንዘብ መጠን 120 ሚሊዮን ፓውንድ፣ ታይምስ ደግሞ ዛሬ 130 ሚሊዮን ፓውንድ ያቀርባል ብሎ ኒውካስል እንደሚጠብቅ፣ ሊቨርፑል ለኒውካስል ይፋዊ ጥያቄ ባያቀርብም እስካሁን ድረስ፣ ነገር ግን ተጫዋቹን ለማስፈረም ንግግር እንደሚጀምር ግን ለኒውካስል አሳውቋል። ስለዚህ ለመጀመሪያ ይፋዊ የዝውውር ጥያቄ 130 ሚሊዮን ፓውንድ ያቀርባል ተብሎ ኒውካስል እንደሚጠብቅ ታይምስ አውቃለሁ የሚል መረጃ ይዞ ወጥቷል። ያው የኒውካስል ይፋዊ አቋም ይህንን ተጫዋች በተመለከተ ፈላጊው ሊቨርፑል ብቻ አልነበረም። እንደምታውቂው አርሰናል ሚኬል አርቴታ ቢችል ኖሮ የመጀመሪያ ተመራጭ የ9 ቁጥር ፍላጎቱ አሌክሳንደር ኢሳቅን ማስፈረም ነበር። የባርሴሎና የገንዘብ አቅም የማያወላዳ ቢሆንም ነገር ግን ባርሰሎናም ሳይቀር ይህንን ተጫዋች ይፈልገዋል ተብሎ ከዚህ በፊት ሪፖርት ሲወጣ ነበር። ለነገሩ የኒውካስል ዋና ዋና ሰዎች የነበራቸው አቋም ይህን ያህል ገንዘብ ከሱ ዝውውር እንፈልጋለን የሚል አልነበረም። ተጫዋቹ አይሸጥም የሚል ነው። በምንም ዋጋ አይሸጥም፣ እንዲያው ለመሸጥ እንኳ ብንገደድ ትንሹ የምንጠይቀው የዝውውር ገንዘብ 150 ሚሊዮን ፓውንድ ወይም 180 ሚሊዮን ዩሮ ነው የሚል ስለነበር እነዚህ ሁለት አቋሞች፣ አንድም አይሸጥም፣ ሁለትም ከተሸጠም የሚጠየቅበት ገንዘብ በዓለም የዝውውር ታሪክ ከውዶቹ ዝውውሮች መካከል ሶስተኛው የሚያደርገውን 150 ሚሊዮን ፓውንድ በትንሹ እንጠይቃለን የሚል አቋም ስለነበር ፈላጊ ክለቦቹ በጊዜ ገሸሽ ብለው ነበር። የሆነ ጊዜ ታስታውሺ እንደሆነ በክረምት ትልልቅ አጀንዳ ይሆናሉ ብለን ያሰብናቸው ዝውውሮች ነበሩ እና አብዛኞቹ ልክ እንደዛ ሆነዋል። አንዳንዶች ተዘዋውረዋል፣ አንዳንዶቹ ሊዘዋወሩ ጫፍ ላይ ደርሰዋል። እንደዚህ ኢሳቅ ከነዛ መካከል አንደኛው ነበር። ነገር ግን ለጊዜው conversation ውስጥ አልነበረም። ምክንያቱም ኒውካስል ብዙ ገንዘብ ስለቀረበለት ማሎ የሚሸጥ ክለብ አይደለም። እሱ መታወቅ አለበት። በክለቦች ባለቤቶች ሀብት ከሆነ የምንለካው የኒውካስልን ያህል ሀብታም ክለብ የለም በዓለም። የሳውዲ Public Investment Fund ንብረት ስለሆነ ከዛ በላይ ሀብት ያለው የትኛውም ተቋም ወይ ግለሰብ የለም ዓለም ላይ። ስለዚህ ኒውካስልን ይህን ያህል ገንዘብ በማቅረብ ተጫዋቹን እንዲሸጥ ማባበል አይቻልም። ብቸኛው ፎርሙላ እንግዲህ የሚሆነው ተጫዋቹ ልልቀቅ ብሎ agitate ካደረገ። አሁን ድረስ እንደዚህ አይነት አቋም አልታየም። ግን ሊቨርፑል ተስፋ የሚያደርገው አሁን aggressive ሆኖ ወደ ዝውውር ስለመጣ፣ አሌክሳንደር ኢሳቅ ደግሞ 25 ዓመቱ ነው። ትልቅ ambition አለው። በቻምፒየንስ ሊግ አንድ ጎል ብቻ ነው እስካሁን ድረስ ያስቆጠረው። ኒውካስል በቻምፒየንስ ሊግ ይወዳደራል በሚቀጥለው የውድድር ዘመን፣ ግን ሊቨርፑል ቻምፒየንስ ሊግ ለማሸነፍ ያለውን ያህል እድል ኒውካስል የለውም። ስለዚህ ተጫዋቹ የሊቨርፑል ጥያቄ እንዲህ ኮስተር ብሎ ከመጣ፣ ገፋፊው እርሱ ከሆነ ወይም በኒውካስል settled እንዳይሆን ማድረግ ከተቻለ ሊቨርፑል እድል ሊኖረው ይችላል እና የሚቀርበው ገንዘብ አይመስለኝም ልዩነት የሚያመጣው፣ የተጫዋቹ ሁኔታ ነው። ከኒውካስል የገንዘብ አቅም አንጻር ተገዶ ለ PSR ብሎ ለምን ብሎ ምናምን ተጫዋቹ ሲሸጥ አይተን እናውቃለን እንጂ አሁን ከኒውካስል፣ ከፓሪስ፣ ከማንቸስተር ሲቲ አይነት ክለቦች ተጫዋቾች እነዚህ ክለቦች ገንዘቡን ስለፈለጉት ሁለት ገዢ አትችይም። ሌላ የራሳቸው የፋይናንስ reality ያላቸው ስለሆኑ። ግን ቢሆንም በጣም አስገራሚ ነው። ያልተጠበቀና የሊቨርፑል ፍላጎትም በጣም የምር ነው።
እና ዛሬ የመጀመሪያው offer ሊቀርብ ይችላል ተብሎ ይጠበቃል። 120 የሚሉ አሉ። ምሳ እንዳነሳሹ 130 ይላል ታይምስ። የተለያዩ figure ኦች ናቸው የሚጠቀሱት። እሱም ቢሆን 120 ይሁን 130 opening bid የሚባለው ነው የመጀመሪያው ጥያቄ። ከዛ ኒውካስል ምንም ጥያቄ የለውም ውድቅ ያደርገዋል። ከዛ እንደገና ለመደራደር ፈቃደኛ ከሆነ፣ አሁን ብዙዎቹ መረጃዎች የሚያሳዩት if there is any opening፣ ኒውካስል ተጫዋቹን ሊሸጥ የሚችልበት ምንም አይነት እድል ካለ ሊቨርፑል ይገባበታል። አሁን ኒውካስል ካርዶቹ አሉት። ያሉት ካርዶች አንድም ቻምፒየንስ ሊግ ይሳተፋል፣ ሁለትም በተጠናቀቀው የውድድር ዘመን ዋንጫ አሸንፏል በሀገር ውስጥ ከ70 ዓመት በኋላ፣ ሶስትም ተጫዋቹ የ3 ዓመት ኮንትራት አለው እስከ 2028። ስለዚህ በጥድፊያውን ኮንትራቱ አንድ ዓመት የሚቀረው ወይ 2 ዓመት የሚቀረው ተጫዋች ስላልሆነ እና የኮንትራት ድርድርም ከ agent ኡ ጋር በቅርብ ጊዜ ሲደረግ ስለነበር ኒውካስል ከተሳካለትና የተጫዋቹን ውል በኮንትራት የእድሜ ርዝመትም ይሁን በሚከፈለው ገንዘብ በኒውካስል ታሪክ የምንጊዜም ውዱ ተጫዋች ያደርጉታል። በሚከፈለው ደሞዝ ደግሞ ከዛም አሁን ካለው የ3 ዓመት ውልም በላይ ለተጨማሪ ጊዜ ኮንትራቱን ማራዘም ይፈልጋሉ። አሁን 140 ሺህ፣ አንዳንዶች 120 ሺህ ነው በሳምንት የሚከፈለው ይላል። ከእጥፍ በላይ ማሻሻል ወደ 300 ሺህ ፓውንድ ገደማ ማድረስ ይፈልጋል ኒውካስል። በተለይ ግን የኮንትራቱ እድሜ ረዘም ያለ ስለሆነ፣ የ3 ዓመት ውል የሚቀረው ስለሆነ ኒውካስል ተገዶ ተጫዋቹን የሚሸጥበት የኮንትራት አጣብቂኝ ውስጥ አይደለም ያለው። ግን ሊቨርፑል እየገፋ ነው እና የሊቨርፑል እንዲህ ጠንክሮ መምጣት ምናልባት ተጫዋቹ ልልቀቅ ብሎ እንዲጠይቅ ሊያስገድደው ይችላል። እንደዛ ከሆነ ነው ኒውካስል ኃይሉን የሚያጣው። አሁን ይሄ አንዱ የዛ ስትራቴጂ ነው ይላሉ። ግን ሊቨርፑል ምን እያደረገ ነው? እንግዲያስ ኢሳቅን ሽጡልን፣ ካልሆነ እናንተ በጥብቅ የምትፈልጉትን ኤኪቲኬን ወስዷለሁ። ምርጫ ሁለት ነው ለኒውካስል። ኒውካስል አንድ በጣም የሚፈልገውን ተጫዋች አጥቷል። በዚህ ክረምት ዣኦ ፔድሮን መውሰድ ይፈልግ ነበር። ቼልሲ ቀምቷቸዋል። ምርጫው ከቼልሲና ከኒውካስል ከሆነ ተጫዋቾች ቼልሲ ነው የሚመርጡት። ምርጫው ከኒውካስልና ከሊቨርፑል ከሆነ ተጫዋቾች ሊቨርፑልን ነው የሚመርጡት። የኒውካስልን ደረጃ ያሳየናል። ምንም ያህል ገንዘብ inject ቢያደርጉም ነገር ግን ወደ እነዚህ አይነት ክለቦች size ለመምጣት ግን ጊዜ ይፈልጋል። ያ reputation ጊዜ የሚፈልግ በጣም ጥሩ ቡድን ነው። ስቴዲየሙ ከተማ መሀል ያለ፣ ከአንድ ትልቅ ከተማ ውስጥ ያለ ብቸኛ ክለብ ነው። Unique ነው ከእንግሊዝ ክለቦች። የድጋፉ አይነትም ኒውካስል ሁለተኛ ዲቪዚዮን ወርዶ በነበረበት ጊዜ በፕሪሚየር ሊግ ልክ እንዳሁን ቻምፒየንስ ሊግ የሚሳተፍም ሆኖ ተመሳሳይ atmosphere ያለበት ነው። ሴንት ጄምስ ፓርክ በጣም የሚገርም ድባብ ያለበት ነው። ስለዚህ ኒውካስል በራሱ እንድትጫወችለት የሚያባብል atmosphere ያለው ነው። ደግሞ ትልቅ ህልምም፣ ትልቅ potential ም፣ ትልቅ የፋይናንስ ጉልበትም ያለው ክለብ ነው። ግን ንጽጽሩ ከነ ሊቨርፑል ጋር ከሆነ፣ ንጽጽሩ ከነ ቼልሲ ጋር ከሆነ አሁንም ወረድ ያለ ተመራጭ ነው እና ሊቨርፑል አለበት በደንብ እዚህ ዝውውር ውስጥ። ይሳካል ወይ? ለጊዜው የኒውካስል ይፋዊ አቋም፣ የክለቡ ሊቀመንበርም ሌሎቹም ሹማምንት ለወራት ሲናገሩ እንደቆዩት ተጫዋቹ በፍጹም ሊሸጥ አይችልም። ዳረን ኤልስ የሚባሉ የክለቡ CEO ከጥቂት ወራት በፊት ስለዚህ ተጫዋች ዝውውር ተጠይቀው እሱን ለመሸጥ ማሰብ ሳይቀር crazy ሀሳብ ነው፣ ልናደርገው አንችልም የሚል አስተያየት ሰጥተው እንደነበር አስታውሳለሁ። እንዲሁ በብዙሃን መገናኛዎች 150 ይፈልጋል ቢባልም እሳቸው ደግሞ እሱን በተመለከተ ምንም አይነት ይፋዊ የዋጋ ተመን የለንም፣ no official valuation የሚል ቃል ነው የተጠቀሙት። ምንም አይነት ዋጋ አላስቀመጥንም፣ ምክንያቱም በምንም ዋጋ ተጫዋቹን መሸጥ ስለማንፈልግ የሚል አቋም ነው። እስካሁን ድረስ የክለቡ ይፋዊ አቋም ይሄ ነው። እስካሁን ድረስ የሚታወቅ ይፋዊ አቋም። ሊቨርፑል ይሄንን የኒውካስልን resolve ነው አሁን መፈተን የሚጀምረው። ምን ያህል አቋሙ ጥብቅ ነው፣ ምን ያህል ተጫዋቹስ ለመዘዋወር ጥያቄ ያቀርባል የሚል። ትላንትና ኒውካስል ልክ አንዳንድ ጊዜ በ social media ክለቦች የምንድን ነው እነሱ power play የሚሉት፣ ማለት እናንተ ብትፈልጉትም የእኛ ተጫዋች ነው የሚል መልእክት ማስተላለፍ ሲፈልጉ የእነሱን የ social media post ኦች በዛ ዕለት ማየት ጥሩ ነው። ከቀናት በፊት እንደምታውቂ ኃይለኛ ውዝግብ ያስነሳ አንድ የዝውውር ጉዳይ አለ። የሞርገን ጊብስ ዋይት ወደ ቶተንሃም አርብ ዕለት medical ያደርጋል፣ ዝውውሩ ይጠናቀቃል የሚል ግምት ነበር። ነገር ግን ኢቫንጀሎስ ማሪናኪስ ሕግ ተጥሷል ብለው አሁን officially ከሰዋል። ምክንያቱም ያለ ኒውካስል ፍቃድ ቶተንሃም፣ ያለ ኖቲንግሃም ፎረስት ፍቃድ ቶተንሃም ተጫዋቹን አነጋግሮታል። ከዛ ደግሞ breach of confidentiality የሚሉታል፣ የተጫዋቹ የውል ማፍረሻ ገንዘብ ሚስጥራዊ ነበር። እሱን leak ያደረገው ቶተንሃም ነው ወይም የተጫዋቹ ወኪል ነው፣ አንዳቸው ናቸው። ይሄ ደግሞ breach of confidentiality ይባላል። ወይም የሰነዱ ሚስጥራዊነት መጋለጥ ራሱ ህገወጥ አካሄድ ነው የሚል እምነት አላቸው። ብዙዎቹ ማሪናኪስ አያሸንፉም፣ ተጫዋቹ መዘዋወሩ አይቀርም ብለው ያምናሉ። ለጊዜው ግን ዝውውሩ ታግዷል፣ በእንጥልጥል ላይ ነው ያለው እና ለእኔም ቃል የገባልኝ አንድ ትልቅ ክለብ የሚመጣ ከሆነ ብቻ ነው የሚሄደው ብሎኛል ነው አቋማቸው። ቶተናም እንደ ትልቅ ክለብ አይቆጥሩትም ማለት ነው። ከእኛ ስንት ደረጃ ዝቅ ብሎ የጨረሰ ቡድን ነው፣ ወደ ቶተናም መሄድ upgrade አይደለም ብለው ያምናሉ ማለት ነው። ስለዚህ እንዲህ አይነት አቋም ነው የያዙት። ግን ሰሞኑን የኖቲንገም ፎረስትን የ social media account ብታይ የሞርገን ጊብስ ዋይት ፎቶግራፍ ነው የሚለጠፈው፣ የእኛ ነው አይነት power play። ኒውካስልም ይህንን ያደረገው ትላንትና በትዊተር ገጹ ላይ፣ በኤክስ ገጹ ላይ የአሌክሳንደር ኢሳቅን ልምምድ እየሰራ የሚያሳይ ፎቶግራፍ ለጥፎ ነው ያየነው። ስለዚህ በተቻለ መጠን አሁን እንደምናየው ከኒውካስል በኩል ያለው አቋም ተጫዋቹን መሸጥ አንፈልግም። ግን ኢሳቅስ ምን ያስባል አናውቅም እስካሁን ድረስ። የኮንትራቱ ጉዳይ እስካልተቋጨ ድረስ፣ አዲስ ውል እስካልፈረመ ድረስ፣ ምንም እንኳ የ3 ዓመት ኮንትራት የሚቀረው ቢሆንም አንድ ተጫዋች ለመልቀቅ agitate ካደረገ፣ በተለይ የተጫዋቹ ደረጃ የኢሳቅ አይነት ደረጃ ከሆነ ተጫዋቹን ማቆየት በጣም ከባድ ነው። ስለዚህ ሊቨርፑል ሁለት ፕላን አለው። ሁለቱም ፕላን ለኒውካስል መጥፎ ነው። አንደኛው ኢሳቅን መውሰድ፣ ካልሆነ ኒውካስል 70 ሚሊዮን አቅርቦ ውድቅ ተደርጎበታል። የማርኩስ ክኖኸ እና የአይንትራክት ፍራንክፉርት ሰዎች አቋም 87 ሚሊዮን ፓውንድ ነው የኛ ለዚህ ወይ 100 ሚሊዮን ዩሮ ማለት ነው። መጀመሪያም ሲጠይቁ የነበረው 100 ሚሊዮን ዩሮ ነው። አሁን በዛው አቋም ላይ ነው ያሉት። ከ100 ሚሊዮን ዩሮ በታች ተጫዋቹን አንሸጥም። ምክንያቱም በቅርብ ጊዜ ማርሙሽን ሸጠናል፣ በቅርብ ጊዜ ራንዳል ኮሎሙዋኒን ሸጠናል። የገንዘብ ችግር የለብንም፣ ማቆየት እንችላለን ተጫዋቹን። ልትወስዱት ከፈለጋችሁ ግን ያንን ገንዘብ ክፈሉን እና ደግሞ ለዝውውሮች በመጀመሪያ bid አይሳኩም፣ ተጨማሪ ድርድር ይፈልጋሉ። እንግዲህ ኒውካስል ዛሬ እንደገና 80 ሚሊዮን ያቀርባል ምናምን ተብሎ ይጠበቃል። 80 ሚሊዮን ዩሮ ከሆነ ፍራንክፉርት የሚፈልገው ገንዘብ አቅራቢያ ነው። ስለዚህ ዝውውሩ ሊቀላጠፍ ይችል ይሆናል። ግን ኒውካስል ይሄንን ሲያደርግ ሊቨርፑል ሁለት፣ አንደኛ ዋና ተጫዋቻቸውን፣ የቡድኑን superstar፣ በእኔ እምነት የፕሪምየር ሊግ ምርጡን 9 ቁጥር፣ ምርጡን አጥቂ ለመውሰድ ጥረት እያደረጉ፣ ካልሆነ ኒውካስል በአንገብጋቢ የሚፈልገውን ተጫዋች ለመውሰድ ጥረት እያደረገ ነው። ሁለቱም ለኒውካስል ጥሩ ዜና አይደለም። የሚብሰው ኢሳቅን ማጣት ነው። ግን የኤኪቲኬን ማጣት ሌላ የእነሱን ተመራጭ ተጫዋች ማጣት ማለት ነው። ከዦዋ ፔድሮ በኋላ ያጡት ሌላ ተጫዋች ይሆንባቸዋል ማለት ነው። ግን ሊቨርፑል አሁን ባለው ሁኔታ ቢያንስ ከሁለቱ ተመሳሳይ type አጥቂዎች አንደኛውን፣ የተለያየ እድገት ደረጃ ላይ ቢሆኑም፣ ትላንት ስንጠቅስ እንደነበረው በቁመናቸው፣ በአጨዋወት style ኣቸው በጣም ተመሳሳይ የሆኑ ሁለት ተጫዋቾች ናቸው። ከሁለቱ አንዱን የሚያገኝ ይመስላል። እንዲህ አይነት ምልክት ነው እየታየ ያለው እና ያልተጠበቀ ነው የምለው ለዚህ ነው። ያው ሊቨርፑል 9 ቁጥር እንደሚፈልግ እናውቃለን። በተለይ ደግሞ የዳርዊን ኑኜዝ ሊወጣ መቻል፣ ናፖሊ በይፋ ሌላ ተጫዋች ስላስፈረመ ከድርድሩ ወጥቷል ተብሏል። ወደ ናፖሊ ሊሄድ ይችላል ነው ሲባል የነበረው። አሁን የዳርዊን ኑኜዝ እድል የሚመስለው ወደ ሳውዲ አረቢያ መሄድ ነው። የአውሮፓ ሌሎች ትልልቅ ክለቦች ይህን ተጫዋች ለማስፈረም ጥረት እያደረጉ አይደለም። በጣም ያሳዝናል ሁኔታው። ግን የዲዮጎ ዦታም አሳዛኝ ህልፈት ስለ squad ስለምን አታስቢም ስለ ዦታ ስታስቢ፣ ግን ያው ሀቁ ደግሞ የእሱ ህልፈት እንደገና ሜዳ ውስጥ የሚፈጥሩ ማለት ከጠፋው ከታጣው ነገር አንጻር የእሱ ከ squad ውስጥ መጉደል ትልቅ አጀንዳ የሚሆን አይመስለኝም። ግን ደግሞ መቼስ ስፖርት ነው፣ ወደ reality ው መመለስ አለባቸው። ስለዚህ በእነዚህ ሁለት ለውጦች ምክንያት ዦታም በህይወት እያለ ቡድን ውስጥ ይኖራል ተብሎ ሲታሰብም ጭምር ሌላ 9 ቁጥር ማስፈረም ይፈልጉ እንደነበር እናውቃለን። ግን ደግሞ የበለጠ ነገሩን exasperate አድርጎታል። ስለዚህ እንደገና ሌላ ተጫዋች መጨመር አለባቸው። ግን እሱ አልተጠበቀም። እንዲያውም ሰሞኑን ብዙ ገንዘብ አውጥተው ስለነበር ምናልባት የአጭር ጊዜ መፍትሄ በሚል የሚጠቀሱ አንዳንድ ስሞች ነበሩ። ለምሳሌ ክሪስታል ፓላሱ ዦን ፊሊፕ ማቴታ አሁን በምንጠቅሳቸው ተጫዋቾች ደረጃ ባይሆንም ግን ባለፉት ሁለት season ኦች በጣም የተዋጣለት የፕሪምየር ሊግ አጥቂ ሆኗል። ከዚህ በፊት ማንቸስተር ዩናይትድም ተብሎ እንደነበር አስታውሳለሁ። ሊቨርፑል ምናልባት እንደ አጭር ጊዜ መፍትሄ ብዙ ገንዘብ ስላወጡ እና ተከላካይም እንደሚያስፈርሙ ስለሚጠበቅ ምናልባት እንዲህ አይነቱን በአነስተኛ ገንዘብ የሚገኝ ተጫዋችን ወደ ማስፈረም፣ ወደ እንደዚህ አይነት የአጭር ጊዜ የ contingency plan፣ የአሁን እንደዚህ አይነት አስቸኳይ ውሳኔ ሊወስኑ ይችላሉ ይባል ነበር። ግን አሁን aggressive ሆነው ነው የመጡት። እና በነገራችን ላይ ምሳ ትላንትና የኤኪቲኬ ስም ከኒውካስል ጋር እንደዚህ በጥብቅ መነሳት በጀመረበት ጊዜ ኤክስ ላይ ወይ ትዊተር ላይ አንድ ነገር አይ ነበር። የሊቨርፑል ደጋፊዎች ገና የሊቨርፑል ይፋ አቋም በጣም በሚታመኑት ብዙሃን መገናኛዎች ሳይገለጽ አስቀድሞ ኃይለኛ excitement ነበር። አሁን በቃ ኢሳቅን የማግኘት እድል አለን የሚል። ምክንያቱም የኤኪቲኬ መፈረም ግራ የሚያጋቡ ነገሮችም አሉት። ትላንትና ስንጠቅስ እንደነበረው በመጠኑ እንዴት ነው አብረው የሚጫወቱት የሚል ጥያቄ ያስነሳል። በጣም ተመሳሳይ type ስለሆኑ ነው፣ ባቲስቱታና ክሬስፖ ምናምን እል ነበር። አብረው መጫወት አይችሉም ማለትም ባይሆን በጣም ተመሳሳይ ባህሪ ያላቸው ተጫዋቾች ስለሆኑ እንዴት ነው ታክቲካዊ መፍትሄ ለዚህ የሚፈልጉት አሰልጣኝ? ልክ ነው። ኤኪቲኬ ወደ ኋላ እየተመለሰ መጫወት ይችላል። የጎል እድል ፈጣሪም ነው። ሁለቱም ተጫዋቾች ወደ መሀልም ወደ መስመርም እየወጡ መጫወት ይችላሉ። ስለዚህ በጣም ሞባይል የሆነ የሁለት አጥቂዎች ጥምረት ሊሆን ይችላል። ግን ብዙ ጊዜ ከፊት የሚጫወቱ ተጫዋቾች ሁለት አጥቂዎችን ኒውካስል የሚጠቀም ከሆነ የተለያየ ባህሪ ያላቸው ተጫዋቾች ቢሆኑ ይመረጣል። ብዙ ቡድኖች ያንን ነው የሚያደርጉት። ግን የእነዚህ ሁለት ተጫዋቾች style ከተክለ ቁመናቸው ጀምሮ በጣም ተመሳሳይ ነው። እሱ tactical conundrum ወይ ግራ መጋባት፣ ምን አይነት መፍትሄ ነው የሚፈልገው ኒውካስል ወይ ኤዲ ሃው የሚል ጥያቄ ነበር። እና የሊቨርፑል ደጋፊዎች ኤኪቲኬን ለማስፈረም ኒውካስል ገፋ ብሎ መሄዱን ሲያዩ ኢሳቅን የማግኘት እድል አለን የሚል ተስፋ ነበራቸው። ገና ሊቨርፑል በይፋ ፍላጎቱ ትላንት ከሰዓት ስንሰማ እንደዋልነው በብዙሃን መገናኛዎች መገለጽ ከመጀመሩ አስቀድሞ ደጋፊዎቹ sense አድርገዋል። እድል አለን አሁን ማለት ነው፣ ይህንን ተጫዋች የማስፈረም እድል አለን ማለት ነው ብለዋል። ባለፉት ሁለት season ኦች 21 እና 23 የፕሪምየር ሊግ ጎሎች ያስቆጠረ ተጫዋች ነው። በጣም የተዋጣለት የፕሪምየር ሊግ ተጫዋች ነው። ከ2022 ጀምሮ የኒውካስል ውዱ ተጫዋች አሁንም በታሪክ እሱ ነው። ኤኪቲኬ ከመጣ ነው የሱን ሪከርድ የሚያሻሽለው። 63 ሚሊዮን ፓውንድ አውጥተው ነው ከሪያል ሶሲዳድ ይህንን ተጫዋች ያስፈረሙት። በሁሉም ውድድሮች በ109 ጨዋታዎች 62 ጎሎች አስቆጥሯል። ግን በተለይ የፕሪምየር ሊግ ሬከርዱ በጣም አስደናቂ ነው። በዚህ በተጠናቀቀው የውድድር ዘመን በ42 ጨዋታዎች 27 ጎሎች አስቆጥሮላቸዋል። ዋንጫ ያሸነፉት አንድም በሱ ነው። በሁለቱም የግማሽ ፍጻሜ የአርሰናል ጨዋታዎች፣ ከዛ በፊት በነበረው የሩብ ፍጻሜ የቼልሲ ጨዋታ፣ ይልቁን በፍጻሜ የሊቨርፑል ጨዋታ፣ በእነዚህ ሁሉ ጨዋታዎች በጣም አስደናቂ ነበር ወይም difference maker ነበር። እንዲህ አይነት ተጫዋች ለእኔ ያኔ የዛሬ 6 ወርም ብለነዋል አንድ ፕሮግራም ስናነሳ የፕሪሚየር ሊጉ ምርጡ ጎል አስቆጣሪ ሃላንድ ነው። ከመጣበት ጊዜ ጀምሮ ከሱ በላይ ጎል ያስቆጠረ ተጫዋች ስለሌለ የፕሪሚየር ሊግ ምርጡ የተሟላ 9 ቁጥር ግን ሁለት ያላስብም አሌክሳንደር ኢሳቅ ነው። ጥያቄ የለውም። ማለት በጨዋታ ውስጥ ባሉት የመሟላቶች ማለት ነው። የተሟላ ተጫዋች በመሆን እሱን የሚስተካከል ተጫዋች የለም። የእኔ አረዳድ ማለት በዚህ ዓመት እኔ ወይ አንቺ ምናምን ብቻ ሳንሆን ሌሎችም ብዙ ሰዎች ብለውታል። ጄሚ ካራገር በዚህ ሰዓት ያለምንም ጥያቄ የፕሪሚየር ሊጉ ምርጡ አጥቂ ነው የሚል አስተያየት ሰጥቷል ከወራት በፊት። ጋሪ ኔቪል በጠቅላላ የጨዋታ ክህሎቱ ከጎል ማስቆጠርም ውጪ ባለ የተሟላ መሆን፣ complete መሆን ሃላንድ በጣም በብዙ ርቀት አንሶ ነው ያለው ይላል። ከሱ ከጎል ማስቆጠር ውጭ ጎል ማስቆጠር አንድ parameter ነው፣ ምናልባት ዋናው አጥቂዎች የሚለኩበት ነው። ግን ደግሞ ይሄ modern እግር ኳስ አንድ ተጫዋች የጎል አፋፍ ላይ ሆኖ ጎል ማስቆጠሩ ብቻ በቂ አይደለም። የበለጠ መሟላት አለበት። ከኳስ ውጪ የተለያዩ የታክቲክ አማራጮችን መስጠት በመቻል፣ በ dribbling፣ press በማድረግ ችሎታ፣ ወደ ኋላ እየተሳቡ በመጫወት ክህሎት፣ በ combination፣ ሌሎችም መለኪያዎች ተቀምጠውበት ደግሞ ተጫዋቾች ይነጻጸራሉ። እኔ በ eye test እንኳን፣ በማየት ብቻ እንኳን የበለጠ technical የሆነ ተጫዋች ማን እንደሆነ ግልጽ ነው። ኢሳቅ የሚያደርጋቸውን ብዙዎቹን ነገሮች ሃላንድ ማድረግ አይችልም። ሃላንድ የሚያደርገውን ነገር በተቀራራቢ ቁጥር ኢሳቅ ያደርጋል። ሊያውም ኢሳቅ የሚጫወተው ሃላንድ የሚጫወትበትን ያህል creative ባልሆነ ቡድን ነው። ኒውካስል ውስጥ ነው የሚጫወተው፣ ያኛው ማንቸስተር ሲቲ ውስጥ ነው የሚጫወተው። ሁለቱ ቡድኖች ሶስተኛ top four ውስጥ ይጨርሱ እንጂ ወይም top five ውስጥ የቻምፒየንስ ሊግ ስፍራን ይዘው ይጨርሱ እንጂ በ creativity በጣም የተለያየ ደረጃ ያላቸው ቡድኖች ናቸው። ማይክል ኦውንም ከዚህ በፊት ሌላ የቀድሞ የሊቨርፑል ተጫዋች አሁን በዚህ ሰዓት በየትኛውም የፕሪምየር ሊግ ቡድን ውስጥ የመጀመሪያ አሰላለፍ ውስጥ መጀመር የሚችል ተጫዋች ነው የሚል አስተያየት ሰጥቶ ነበር። እኔ ከዚህ በፊትም ያልኩትን እላለሁ። አሁን ኢሳቅን በተመለከተ ብዙ ጊዜ አጥቂዎችን በሁለት ምድቦች ማስቀመጥ ልማድ ነው። በተለይ ባለፉት 15 16 ዓመታት ከጓርዲዮላ የባርሴሎና አሰልጣኝነት በኋላ 9 ቁጥር፣ ሀሰተኛ 9 ቁጥር፣ በ9 ቁጥር የሚጫወት፣ በሀሰተኛ 9 ቁጥር የሚጫወት ቡድን እያልን እንከፋፍላቸዋለን። ተጫዋቾችን በእነዚህ ሁለት ትልልቅ የአጥቂ ምድቦች ውስጥ ይቀመጣሉ። አዲስ concept አይደለም። ለምሳሌ የክራይፍ ባርሰሎና ራሱ ሚሼል ላውድሩፕን ለ4 ዓመት፣ ለ5 ዓመት ከ1989 እስከ 1989 የውድድር ዘመን ጀምሮ እስኪለቅ ድረስ፣ ወደ ባርሰሎና ወደ ሪያል ማድሪድ እስኪሄድ ድረስ ላውድሩፕ በ fake nine ይጫወት ነው። በመሀል እንደ ሮማሪዮ አይነት፣ እንደ ሁሊዮ ሳሊናስ አይነት ንጹህ 9 ቁጥሮች ነበሩት። ግን ላውድሩፕ እንደ ሀሰተኛ 9 ቁጥር ነበር ይጫወት የነበረው። ግን በጣም popularize የተደረገው ባለፈው 15 ዓመት ከጓርዲዮላ የባርሴሎና አሰልጣኝነት ዘመን ወዲህ ነው። እዛው ባርሰሎና ውስጥ ሊዮኔል ሜሲ፣ ሴስክ ፋብሬጋዝ ሀሰተኛ 9 ቁጥር ሆነው ተጫውተዋል። ጓርዲዮላ ወደ ማንቸስተር ሲቲ ከመጣ በኋላ ሃላንድ እስኪፈርም በአጉዌሮና በሃላንድ መካከል፣ አጉዌሮ እዛው እያለም ጭምር በመጨረሻዎቹ ዓመታት ሃላንድም እስኪመጣ ድረስ ብዙ የማንቸስተር ሲቲ የክንፍ ተጫዋቾችና የአማካይ አጥቂዎች ሀሰተኛ 9 ቁጥር ሆኖ ተጫውተዋል። ራሂም ስተርሊንግ እንደዛ ሆኖ ተጫውተዋል። ጋብርኤል ጄሱስ እንደዛ ሆኖ ተጫውተዋል። ኢልካይ ጉንዶጋን፣ ኬቪን ደብሮይነ፣ አንዳንድ ጊዜ ፊል ፎደን፣ አልፎ አልፎ ቤርናርዶ ሲልቫ አይነት ተጫዋቾች ሀሰተኛ 9 ቁጥር ሆነው ተጫውተዋል። ስለዚህ ጓርዲዮላ በሄደበት ሁሉ ይህንን ሀሰተኛ 9 ቁጥር የመጠቀምን ፎርሙላ ተጠቅሞበታል። አሁን በዚህ የውድድር ዘመን ፓሪስ ሳን ዠርማን የወቅቱ የአውሮፓ ሻምፒዮን ሀሰተኛ 9 ቁጥርን እየተጠቀመ ነው በኡስማን ዴምቤሌ አማካኝነት የቻምፒየንስ ሊግ አሸናፊ የሆነው። በሌላ ጊዜ ደግሞ እንደ 10 ቁጥር የሚጫወቱ 9 ቁጥሮች ደግሞ ነበሩ። ለምሳሌ በሪያል ማድሪድ ለረጅም ጊዜ ካሪም ቤንዜማ፣ በሊቨርፑል ቦቢ ፈርሚኖ፣ በቶተንሃም ሃሪ ኬን፣ ፔዤ ውስጥ በነበረበት ጊዜ ዝላታን ኢብራሂሞቪች የ10 ቁጥር characteristics ያላቸው 9 ቁጥሮች ናቸው። የበለጠ የ playmaking ችሎታ ያላቸው ተጫዋቾች ስለሆኑ ስለዚህ characteristics ኣቸው ይለያያል፣ ግን ሀሰተኛ 9 ቁጥሮች እንላቸዋለን። እነዚህ በጣም ውጤታማ የሆኑ ቡድኖች ውስጥ የተጫወቱ ተጫዋቾች ናቸው። ሌሎቹ ምድቦች ደግሞ የነ ሌቫንዶቭስኪ፣ የነ ሉዊስ ሱዋሬስ፣ የነ ሃላንድ አይነት type ተጫዋቾች ናቸው። እነዚህ ደንበኛ የሳጥን፣ በሶስቱ መካከል ልዩነት አለ። ሱዋሬዝ የበለጠ technical ተጫዋች ነው፣ የወጣ ከሳጥን ይጫወታል። ስለዚህ ከሃላንድና ከሌቫንዶቭስኪ በመጠኑ ይለያል። ግን አንደኛው ምድብ የሃላንድ ሌቫንዶቭስኪ አይነት ደንበኛ የሳጥን አጥቂ ወይም out and out nine የሚሉት አይነት ደንበኛ የሳጥን ተጫዋቾች ናቸው። እንደዚህ አይነት ሁለት ትልልቅ ምድቦች ነበሩ ባለፉት 15 ዓመታት። እና ስለዚህኛው ተጫዋች ስለ አሌክሳንደር ኢሳቅ ስናስብ የትኛው ምድብ ውስጥ ነው የምናስቀምጠው? በእኔ እምነት ሁለቱም ምድቦች ውስጥ መካተት የሚችል ተጫዋች ነው። የበለጠ technical በሆኑት ሀሰተኛ 9 ቁጥሮች ምድብ ውስጥም ግን ጎል አስቆጣሪ በሆኑት የ9 ቁጥር ተጫዋቾች ምድብ ውስጥም መካተት የሚያስችል ክህሎት ያለው፣ በጣም የተሟላ የሚያደርገው እሱ ነው። ሊቨርፑል ይህንን ተጫዋች ካገኘ ያው ሜዳ ላይ ማየት አለብን። የዝውውር ገበያን ስላሸነፍሽ ፕሪሚየር ሊግ ታሸንፊያለሽ ማለት አይደለም። ግን ይሄ ተጫዋች ከመጣ ለሌሎቹ የፕሪሚየር ሊግ ቡድኖች እጅግ የከፋ ዜና ነው የሚሆነው። እጅግ የከፋ ዜና ነው የሚሆነው። ይህንን የሊቨርፑልን የማጥቃት ኃይል መፎካከር በጣም አስቸጋሪ ነው። ቢያንስ በወረቀት ደረጃ፣ ሜዳ ላይ በወረቀት ላይ በ hypothetical በሆነ በንድፈ ሀሳብ በምናምን እንደምናስበው ይተገበራሉ የራሱን የቻለ ጥያቄ ነው። ቡድኑ በደንብ balance ይኖረዋል፣ ሌሎች ጥያቄዎች ይነሱ ይሆናል። እነዚህን ሁሉ የማጥቃት ተጫዋቾች አንድ ላይ ማጫወት ይቻላል ወይ ሌላ ጥያቄ ነው። ግን እንዲሁ በወረቀት ደረጃ በንድፈ ሀሳብ ደረጃ ግን ከዚህ የሚስተካከል የማጥቃት ኃይል በአውሮፓም ለማግኘት በጣም አስቸጋሪ ነው፣ በእንግሊዝ ብቻ ሳይሆን። የወቅቱ የፕሪምየር ሊግ ሻምፒዮን የሆነው ቡድን ነው እንዲህ አይነት ትጥቅ እየታጠቀ ያለው ማለት ነው። ኢሳቅ ለእኔ ሊቨርፑል በፈለገው መንገድ መጫወት እንዲችል እድል የሚሰጥ አይነት ተጫዋች ነው። ከልጅነቱ ጀምሮ በጣም ጥሩ ጎል አስቆጣሪ እንደሆነ ያሳይ ነበር። ገና ስዊድን ውስጥ ከነበረበት ጊዜ፣ ከዛ ወደ ሌሎች አውሮፓ ቡድኖች መዛወር ሲጀምር ቪልሄልም ለሚባል ቡድን ነበር የፈረመው። ገና በጣም በ10ዎቹ እድሜ በነበረበት ጊዜ 17 ዓመት እንደዚህ እዛ ሄዶ ገና በ16 ጨዋታዎች 13 ጎሎች አስቆጠረ። ከዛ ወደ የዶርትሙንድ experiment ኡ አልሰራም፣ ግን ወደ ሶሲዳድ ሄደ። በ34 የላሊጋ ጨዋታዎች 17 ጎሎች አስቆጠረ። ግን እዛው ቤርናቤው ላይ ምናምን ትልልቅ ስቴዲየሞች ላይ ጎል አስቆጥሮ ሶሲዳድ የኮፓ ዴልሬ ሻምፒዮን እንዲሆን አደረገ። በጣም ከሚፈሩ እሳት የላሱ የአውሮፓ ጎል አስቆጣሪዎች መካከል እንደ አንዱ ተቆጠረ። ደንበኛ የሳጥን ውስጥ ጎል አስቆጣሪ እንደሆነ አሳየ። በዚህ በተጠናቀቀው የውድድር ዘመን ለኒውካስል 23 የፕሪምየር ሊግ ጎሎች ሲያስቆጥር 22ቱ ከ11 ሜትር እስከ ጎል ባለው ርቀት በመጀመሪያዎቹ 11 ሜትሮች ውስጥ እየተገኘ ነው ጎል የሚያስቆጥረው። ስለዚህ ያ poacher ነት አለው፣ ደንበኛ የሳጥን ጎል አስቆጣሪነት አለው። Cross ኦች የሚያስቆጥር፣ ከጀርባ የሚሮጥ፣ በጭንቅላቱ ብዙ duel ኦች የማያሸንፍም ቢሆን የአየር ላይ ኳስ በማሸነፍ በጣም የተካነ ተጫዋችም ባይሆን አንድ ሶስተኛ የሚሆኑትን የአየር ላይ ፍልሚያዎች ነው የሚያሸንፈው። ግን በአምስቱ የአውሮፓ ሊጎች በተጠናቀቀው የውድድር ዘመን በጭንቅላት ብዙ ጎል ካስቆጠሩ ተጫዋቾች መካከል አንደኛው ነው። የሚበልጡት እንደ ክሪስ ውድ፣ አንቴ ቡዲሚር፣ ፓትሪክ ሺክ፣ ቲም ክላይንዲንስት፣ ሎሬንዞ ሉካ ወደ ናፖሊ አሁን ሰሞኑን ሄደው የኡዲኔዜ ተጫዋች ወይ ሃሪ ኬን ወይ ማቴዎ ሬቴጊ አይነት የጭንቅላት ጎል አስቆጣሪነት specialist ነት ያላቸው ተጫዋቾች ብቻ ናቸው። ዋና ጥንካሬው እሱ አይደለም፣ ግን በጭንቅላቱም ሳይቀር አራት የፕሪምየር ሊግ ጎሎች በዚህኛው በተጠናቀቀው የውድድር ዘመን ብቻ አስቆጥሯል። በጣም quality movement አለው። ከ cross ኦች መጨረሻ ላይ መገኘት ይችላል። እንደዚህ አሁን ይሄ ደንበኛ የ9 ቁጥር መገለጫ ነው። አነፍናፊነቱን፣ የብልህ ሩጫዎች ማድረጉን፣ ከጀርባ መገኘቱን፣ cross ማጥቃቱን፣ በጭንቅላት ጎል ማስቆጠሩ ምናምን ስታይ እና ለጎል ቅርብ ከሆነ position ጎል ማስቆጠሩን፣ positioning ኡን ሁሉን ስታይ በጣም የተዋጣለት ጎል አስቆጣሪ። እነዚህ የሃላንድ መገለጫዎች ናቸው። ሃላንድ በእነዚህ specialist ነው። የሚለየው ከዚህ ውጪ ባሉት skill ኦቹም ነው። እንዳልኩት በጣም ደንበኛ አስፈሪ ጎል አስቆጣሪ፣ አስፈሪ የማጥቃት ኃይል ያለው አጥቂ ነው። Accurate ነው ደግሞ። ወደ ጎል ከመታ ከ10 ሙከራዎቹ 6.6 የሚሆነው ወይም 66% ኡ ኢላማውን ይጠብቃል። በዚህም በጣም የተዋጣለት ነው። ሳጥን ውስጥ ብዙ ይገኛል። ለምሳሌ በተጠናቀቀው የውድድር ዘመን በባላጋራ ቡድን የፍጹም ቅጣት ምት ሳጥን ውስጥ ብዙ ኳስ ከነኩ ስድስት የአውሮፓ አጥቂዎች መካከል አንደኛው ነው። ስለዚህ በደንብ ሳጥን ውስጥ አለ። ከሳጥን ርቆ የሚጫወት አይነት ተጫዋች አይደለም እና ደግሞ በጣም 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 የተዋጣለት ጨራሽ ነው። ግን ሌሎች የጨዋታ መንገዶቹን ስታይ እስኪጎዳና ከቡድኑ የምርጫ ዝርዝር እስኪንሸራተት ድረስ ከካለም ዊልሰን ጋር ይጫወት ነበር። ካለም ዊልሰን ደንበኛ 9 ቁጥር ነው፣ የሳጥን 9 ቁጥር፣ በቃ classic የ English center forward ነው። ከእሱ ጋር ያለምንም ችግር ይጫወታል። የበለጠ ወደ ክንፍ አድልቶ ከሌላ ተጫዋች ጋር መግባባት የሚያስችል ቴክኒካዊ ጥራትም የጨዋታ ግንዛቤም አለው እና ወደ ኋላ በጣም ይሳባል። 20% የሚሆነው የአሌክሳንደር ኢሳቅ የ heat map ኡን በ percentage ብታይ ወይ የ touch map ኡን፣ touch map የሚለውን ብታይ 20% በራሱ የሜዳ አጋማሽ ነው ኳስ የሚነካው። እንግዲህ የቡድኑ 9 ቁጥር 20% ኡ በራሱ የሜዳ አጋማሽ ማለት ልክ እነ ፈርሚኖ እንደሚያደርጉት፣ እነ ቤንዜማ እንደሚያደርጉት፣ ዝላታን በፓሪስ ያደርግ እንደነበር፣ ሌሎች የ9 ቁጥር የሐሰተኛ 9 ቁጥር ምሳሌዎች እንደሚያደርጉት በራሱ የሜዳ ክፍልም በጣም active ነው ማለት ነው። 26% የሚሆነውን ደግሞ በሁለቱም ክንፎች በኩል ያሳልፋል፣ በቀኝም በግራም በኩል። ሁለቱን ስትደምሪ 46% የሚሆነውን ጊዜ ከሳጥን ውጭ ነው የሚያሳልፈው ማለት ነው። ወይም conventional የ9 ቁጥር ቦታ ከሚባለው ውጭ ማሳለፍ ይችላል። አሁን ይህንን እዚህ የሚያስፈራ የሊቨርፑል የማጥቃት ማሽነሪ ውስጥ ከጨመርሽው በወረቀት ደረጃ እንዳልኩት በንድፈ ሀሳብ ደረጃ በጣም አስፈሪ ይሆናል። ሊቨርፑል ከተሳካለት mobility ው በጣም የሚያስገርም አይነት ተጫዋች ነው። ፈጣን ነው። እንግዲህ አንድ መመለስ ያለበት ጥያቄ የ possession ቡድን ውስጥ እንደዚህ ይዋጣለታል ወይ? ያን የሚያነሳሁት እሱን ነው የነበረው። የኒውካስል የዚህ የተጠናቀቀ የውድድር ዘመን የኳስ ቁጥጥር መጠን በአማካይ 51% ነው። ስለዚህ ቡድኑ ሙሉ ለሙሉ የሚጫወተው በ transition፣ በሽግግር ነው የሚጫወተው። ሊቨርፑል ደግሞ እንደዛ አይደለም፣ ወደ 60% ይጠጋል። በተለይ አርኔ ስሎት ከተቀጠሩ በኋላ ደግሞ ከክሎፕም የበለጠ የ possession advocate ናቸው። በጣም ኳስ በስክነት ቡድኑ ይዞ እንዲቆይ የሚፈልጉ ናቸው። የሊቨርፑል የማጥቃት transition እንደ ድሮ አደገኛ ነው፣ ድግግሞሹ ግን እንደ ድሮ አይደለም። አሁን የበለጠ በስክነት የሚጫወት፣ የበለጠ ዘለግ ያለ ኳስ ቁጥጥር ፍላጎት ያለው ቡድን ሆኗል። አሁን እንዲህ አይነት ቡድን ውስጥ ይዋጣለታል ወይ? አዲሱ የእሱ challenge ይሆናል። የሚዘዋወር ከሆነ ለጊዜው ከባድ ፈተና መሆኑ ግልጽ ነው። ሊቨርፑል ሌሎችም ምክንያቶች አሉት ተጨማሪ ተጫዋቾች ለማስፈረም። እንደምታውቂው ፌዴሪኮ ኪየሳ እስካሁን ድረስ የተሳካ ዝውውር አይደለም። በዚህኛው ክረምት ይሄ ዝውውር ገበያ ከመዘጋቱ በፊት ይለቃል ተብሎ ይጠበቃል። የናፖሊ ፍላጎት አለ ይባል ነበር። የጣሊያን ሌሎች ክለቦችም ፍላጎት እንዲሁ አለ ይባላል። ካልሆነ ሲሞኔ ኢንዛጊ ወደሚሰለጥነው አልሂላል ሊሄድ ይችላል። በተጠናቀቀው የውድድር ዘመን በፕሪምየር ሊግ የሊቨርፑል የድል ጉዞ ውስጥ ምንም የጎላ ሚና ያልነበረው ተጫዋች ነው። ኑኜዝ 2025 ከገባ በኋላ ወይም በፕሪምየር ሊግ ሁለተኛው የውድድር ዘመን አጋማሽ አንድ የፕሪምየር ሊግ ጨዋታ ብቻ ነው የጀመረው። የአሰልጣኝ አርኔ ስሎት የዋናው ቡድን ውስጥ ስፍራ ያለው ተጫዋች አይደለም። እንዲያውም እሱ እያለ እንደ ሉዊስ ዲያዝ ወይም ኮዲ ጋክፖ አይነት ተጫዋቾችን አልፎ አልፎም ልክ በኤቲሃድ እንዳደረጉት በሁለት 10 ቁጥሮች፣ በሁለት ሐሰተኛ 9 ቁጥሮች እንዳነጋገራችን ከርቲስ ጆንስ እና ዶሚኒክ ሶቦስላይ አይነት ተጫዋቾችን መጠቀምን መርጠዋል። የ bench option እንጂ በፍጹም የአሰልጣኝ የመጀመሪያ እቅድ ውስጥ የለም። ይለቃል ተብሎ ይጠበቃል። እንግዲህ አሁን የናፖሊ በር ቢዘጋም ነገር ግን ወደ ሌሎች ክለቦች መሄዱ አይቀርም። የተሳካ ዝውውርም አልነበረም ከቤንፊካ ከመጣበት ጊዜ ጀምሮ። ዲያዝ በጣም ወሳኝ ተጫዋች ነው። ግን ዲያዝም ቢሆን በባየር ሙኒክ በጥብቅ እየተፈለገ ያለ ነው። ደግሞ አንዳንድ የምንሰማቸው መረጃዎች እንደሚያሳዩት የ2 ዓመት ውል አለው። ግን ተጫዋቹ አዲስ ውል ይገባኛል የግድ ብሎ የሚያምን፣ የሚከፈለኝ ገንዘብ ለምሰጠው አገልግሎት የሚመጥን አይደለም ብሎ የሚያምን እና ለኮሎምቢያ ብሔራዊ ቡድን በሰኔ በተደረጉት የዓለም ዋንጫ የማጣሪያ ጨዋታዎች ላይ በዚያ ሰሞን ለሀገሩ ብዙኃን መገናኛዎች በሰጣቸው ቃለ ምልልሶች ላይ ከክለቡ ለመልቀቅ እያሰበ እንደሆነ በግልጽ ተናግሯል። ፈላጊ አያጣም። ባየር ሙኒክ ያው እምቢ ሲባል የከረመ ነው። በተለያዩ ተጫዋቾች የግራ ቦታ ላይ አዲስ ተጫዋች መጨመር ይፈልጋል። የመጀመሪያ ጥያቄውን አቅርቧል ትላንትና። ይህንን ጥያቄ እንደመጣ ሊቨርፑል ውድቅ አድርጎታል። ባርሰሎና ኒኮ ዊሊያምስን ካጣ በኋላ የዚህኛው ዝውውር የበለጠ ውድ ነው። ሊቨርፑል ቢያንስ ይጠይቀዋል ተብሎ በሚታሰበው ገንዘብ 80 ሚሊዮን ምናምን ድረስ ይባላል። የባርሰሎና አጀንዳ ዝግ ነው ማለት አይደለም። ለጊዜው ግን aggressive ሆኖ ይህን ተጫዋች ለማስፈረም ጥረት እያደረገ ያለው ባየር ሙኒክ ነው። እነዚህ ሁሉ ተጫዋቾች በሚቀጥለው የውድድር ዘመን በሊቨርፑል ላይቆዩ ይችላሉ። እነዚህ ሁሉ የ9 ቁጥር አማራጮች ናቸው። የሚለቁ ከሆነ የግድ ተጨማሪ ተጫዋች ማምጣት አለበት። ፈላጊዎች ያሏቸው ናቸው። በውድ ገንዘብ ሊሸጡት ይችላሉ። የሚለቅ ከሆነ የበለጠ ሌላ የማጥቃት ተጫዋችን ማምጣትን necessity ያደርገዋል። የበለጠ ተጨማሪ ገንዘብም አግኝተዋል ማለት ነው። በነገራችን ላይ ሊቨርፑል ብዙ ገንዘብ ያወጣ እንጂ ብዙ ገንዘብም አግኝቷል በዝውውሮች። የጃሬል ኳንሳ ዝውውር የአካዳሚ ተጫዋች ነው፣ ንጹህ ትርፍ ነው። ከ PSR አንጻር ምናምን ካየሹ በተለይ በጣም የተዋጣለት ዝውውር ነው። የኬለኸር ዝውውር ልክ እንደዚህ ሆኖ እየለቀቁ ያሉ ተጫዋቾች አሉ። ከትሬንት አሌክዛንደር አርኖልድ ዝውውር ሳይቀር እኮ ብዙ ባይሆንም ለ10 ሚሊዮን አግኝተዋል እና ደግሞ ብዙ ገንዘብ የሚከፈለው ተጫዋች ከኮንትራት ዝርዝሩ ላይ ወጥቷል። እነዚህ የሚለቁ ተጫዋቾች ሁሉ ከክለቡ የ wage ከ payroll ኡ የሚወጡ ተጫዋቾች ናቸው። ስለዚህ ሊቨርፑል ተጨማሪ የማጥቃት ተጫዋች ማስፈረሙ አይቀርም። ሰሞኑን አንዳንድ የሚጠቀሱ ስሞች ነበሩ። ለምሳሌ ቤንያሚን ሼሽኮ በአርሰናል ነው ብዙ ይፈለጋል ሲባል የነበረው። የአርሰናል ትኩረት ወደ ዮኬሬሽ ከሆነ በኋላ ብዙ ፉክክርም ያለ አይመስልም። እንዲያውም ብዙ ጥያቄ እየመጣ ያለው እንደሚሰማው ከሳውዲ ክለቦች ነው። አሁን ሊቨርፑል ምን አይነት ተጫዋች ነው የሚያመጣው? Ready-made ተጫዋች ነው አሁን እንደመጣ የበሰለ የደረሰ ልክ እንደ ይስሐቅ አይነት ተጫዋች ነው የሚያመጣው ወይስ ይሄ ጊዜ ሊፈልግ የሚችል በጣም ትልቅ potential ያለው ግን ተሞርዶ ያላለቀ አልማዝ ነገር እሱን ነው የሚያመጣው? የዚህ ተጫዋች ስም መጠቀስ ጀምሮ ነበር እና ደግሞ ላይፕዚሽ እንደምታውቂው አርሰናልን ማስደንግጦ የገፋ የ100 ሚሊዮን ዩሮ ጥያቄ ነበር ያቀረበው። ከሱ የበለጠ የደረሰ የሚመስለው ኤኪቲኬ ነው። እንዲያውም consistent performer ነው እና እድሜያቸው በጣም ተቀራራቢ ነው። ግን ኤኪቲኬ በሊቨርፑል፣ በማንቸስተር ዩናይትድ፣ በቼልሲ፣ በሌሎችም ክለቦች እንደሚፈለግ ሲሰማ የቆየ፣ ትላንትና ስለሱ ጥቂት ስንጠቅስ ነበር። ሌላን ጊዜ እንደዚሁ አንስተናል። አሁን እንደዚህ አይነቶቹን ተጫዋቾች ካመጣሽ የበለጠ የ long term approach ነው። 22 ዓመታቸው ነው። ከሌላ ሊግ ነው የሚመጡት። ገና ተሰርተው ያለቁ ተጫዋቾች አይደሉም። በጥሩ እድገት ላይ ያሉ ተጫዋቾች እንጂ ወደ እነዚህ ነው። ካልሆነ ደግሞ ወደ ቅድም እንዳልኩት አይነት ወደ በጣም left sided የሆነ፣ ብዙ የሊቨርፑል ደጋፊዎች ምናልባት ልባቸውን ከፍተው የማይቀበሏቸው ግን የሊቨርፑል ሰዎች ለ functionality፣ ለተለያየ type እና ደግሞ ከ cost effective የሆነ ብዙ ገንዘብ ባያስወጣቸው የዦን ፊሊፕ ማቴታ አይነት። ምክንያቱም ማቴታ ባለፉት ሁለት season ኦች 37 የጎል የፕሪሚየር ሊግ ብቻ የጎል ተሳትፎ አለው። ከፓላስ ጋር እሱም ዋንጫ አሸንፏል። በጣም ጥሩ ተጫዋች ነው። ለአንድ ለ2 ዓመት የዋንጫ አሸናፊ ቡድን 9 ቁጥር አይደለም፣ ግልጽ ነው። የፕሪሚየር ሊግ የቻምፒየንስ ሊግ ዋንጫ አሸናፊ 9 ቁጥር አይደለም፣ ግን በጣም ጥሩ የፕሪሚየር ሊግ አጥቂ ግን ነው። ለዚህ ነው ከትልልቅ ክለቦች ጋር አልፎ አልፎ ይጠቀስ የነበሩ። እንዲህ እንዲህ አይነቶችም ስሞች ሲጠቀሱ ነበር። አሁን ግን ዋናውን የፕሪሚየር ሊጉን ምርጡን 9 ቁጥር ነው ለማነጋገር ጥረት እያደረጉ ያሉት እና ከሆነላቸው ከሊቨርፑል ውጭ ሌላ ዋንጫ፣ እንዳልኩት የዝውውር ገበያ ስላሸነፍሽ ውድድሩን ታሸንፊያለሽ ማለት አይደለም። እያንዳንዱ ቡድን የተጠናከረ ነው።
ነገር ግን ያንን prospect ከፍ ያደርገዋል። ዋንጫ የመውሰድ እድላቸውን በቻምፒየንስ ሊግ ባለፈው የውድድር ዘመን ከነበራቸው ጉዞ በላይ በውድድሩ ላይ ጠለቅ ያለ ጉዞ ለማድረግ እድል ይሰጣቸዋል የሚሳካ ከሆነ። ስለዚህ መገመት አይቻልም። የኒውካስል ወቅታዊ አቋም ግን የሚሸጥ ተጫዋች አይደለም። ለመሸጥ የምናስበው ዋጋ የሚተመንለት ተጫዋች አይደለም ነው። ቢያንስ ፕሬሱ ግን ለረጅም ጊዜ 150 ሚሊዮን ፓውንድ በትንሹ የሊቨርፑል የኒውካስልን ይህንን አይነት የአይሸጥም አቋም ትንሽ እንኳ ማዛነፍ ከተቻለ እንዲህ አይነት በጣም የሚያስገርም የዝውውር ጥያቄ ማቅረብ ነው ብቸኛው መፍትሄ የሚሉ ሰዎች አሉ። ድንገት ግን በቃ ሊቨርፑል መጣና የኒውካስልን እቅድ በሙሉ አፈር አብልቶታል። በቃ አሁን ከሁለት አንድ ቢያንስ አንድ ትልቅ እጦት ሊኖር ይችላል። እንግዲህ የኢኪቲኬን በተመለከተ የሊቨርፑል አቋም ምን እንደሆነ ስለማይታወቅ ለጊዜው ግን አሁን እየታየ ያለው ምልክት ግን ከሁለት አንዱ የማስፈረም ምልክት ስለሆነ ስለዚህ እዚህ ሁኔታ ላይ ነው ያለው ይሄ ዝውውር ለጊዜው። በጊዜ አሁን እንግዲህ ኒውካስል ምርጫም አለው እንደምታውቂው አሁን አንቶኒ ኢላንጋን አምጥተዋል። ያው አንዳንዴ ቼልሲ የመጣበት ጊዜ፣ ሲቲ የመጣበት ጊዜ ና ኒውካስል የመጣበት ጊዜ በጣም የተለያየ መሆኑን ታያለሽ። ቼልሲ ሲመጣ ምንም ህግ የለም፣ ማለት ይሄን ያህል ገንዘብ የማውጣት የምን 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 ህግ አሁን የምናውቃቸው PSR፣ financial fair play ምን በየሀገሩም ያሉ ህጎች የሉ። አብራሞቪች ከዛ የሚያስደነግጥ ገንዘብ ጋር መጡ። የሚዘገንን ኢንቨስትመንት። ገና በመጀመሪያው ክረምት 10 ምናምን ተጫዋች ገዙ። በሚቀጥለው ክረምት 10 ምናምን ተጫዋች ገዙ። የሚዘገንን ኢንቨስትመንት ነው የነበረው። ያንን የሚከለክል የሆነ አይነት ህግ እስኪመጣ ድረስ በትንሹ 8 ዓመት አስፈልጓል። በየአመቱ የእንግሊዝ የብሪታንያ የዝውውር record ይሻሻላል። ትልልቅ ክለቦች ማንቸስተር ዩናይትድ ሮበንን ይፈልግ ከነበረ ከማንቸስተር ዩናይትድ ሮበንን ይቀማሉ። አርሰናል ፔተር ቼክን ይፈልግ ከነበረ አርሰናል የፔተር ቼክን ፍላጎት ወይ ዳሚየን ደፍ በማንቸስተር ዩናይትድ ይፈልግ ከነበረ የጊግስ ተተኪ ምን እየተባለ እሱን ይወስዳሉ። ትልልቅ ተጫዋቾችን ከትልልቆቹ ቡድኖች መቀማት የሚያስችል ኃይለኛ ጡንቻ ነበረው። ከዛ ምንም ጊዜ አልፈጀም ያንን empire ለመገንባት። ሮማን አብራሞቪች 2023 ላይ መጡ። 2003 ላይ፣ 2004 5 ላይ 95 ነጥብ ሰብስበው ፕሪሚየር ሊግ የሚያሸንፍ ቡድን ነበር። Even በመጀመሪያው season እንኳን ከአርሰናል invincible ቀጥሎ ሁለተኛ የነበረው እኮ ቼልሲ ነው። ቻምፒየንስ ሊግ semi final ደርሷል በሞናኮ እስኪሸነፍ ድረስ። አሳሪ ህግ አልነበረም። ሲቲ ሲመጣ 2008ም ላይ ተመሳሳይ ነው። የመጀመሪያ ዝውውራቸው ሮቢኞን የብሪታንያ ውዱ ተጫዋች አድርጎ ማስፈረም፣ የመጀመሪያ ዝውውራቸው የእንግሊዝ ፕሪምየር ሊግ የዝውውር ውዱን ተጫዋች ማስፈረም። ሪካርዶ ካካን 2008 ላይ ከሚላን ለመውሰድ 109 ሚሊዮን ፓውንድ ነበር ያቀረቡት ከ17 ዓመት በፊት ሪኪ ካካን ለመውሰድ። ልጅ ሲቲ የአሁኑ ሲቲ አልነበረም። ከታክሲን ሺናዋትራ ከሚባሉ የቀድሞ የታይላንድ ጠቅላይ ሚኒስትር ነበር የገዙት። ድንገት ከዛ ነው 2012 ላይ PSR ማን ነው financial fair play የሚባል ነገር የመጣው። ኒውካስል ሲመጣ ግን ሌላ reality ነው። አሁን እንደፈለጉ ገንዘብ አውጥቶ ዋንጫ መግዛት ምናምን አይቻልም። አውጥተዋል፣ በጣም በጣም የሚዘገንን ገንዘብ አውጥተዋል በእነዚህ ጊዜያት። ግን ባለፉት ሁለት ክረምቶች ለምሳሌ እንደፈለጉ ገንዘብ ማውጣት አለ። ባለፈው ክረምት ማለት ተጫዋች አላስፈርምም እኮ፣ እንዲያውም ሸጡ እንጂ ኤሊዮት አንደርሰንን ሸጡ፣ ያንኩባ ሚንቴ ሸጡ። ብዙ ተስፋ የሚጣልባቸው ተጫዋቾች ናቸው። ጎርደንንም ወደ ሊቨርፑል ሊሸኙት ተቃርበው ነበር አንቶኒ ጎርደንን። ስለዚህ አሁን ኒውካስል ጄምስ ትራፎርድን ለመግዛት አንድ ተጨማሪ center half ማምጣት ይፈልጋሉ። አንድ ተጨማሪ አጥቂ ማምጣት ይፈልጋሉ። አሁን ባለው የፋይናንስ ሁኔታ ይህንን ማድረግ አይችሉም። ገንዘብ ስለሚያጥራቸው ሳይሆን ገንዘብ እንዳያወጡ የሚከለክል አሳሪ ሕግ ስላለ። ስለዚህ ምን አይነት ምርጫ አላቸው? በጣም መጥፎ ምርጫ ቢሆንም ከኢሳቅ የሚገኝ 150 ምናምን ሚሊዮን ፓውንድ ብዙ ለአመታት ቡድኑን ለመገንባት የሚያስችል የፋይናንስ አቅም ይሰጣቸዋል ማለት ነው። ከዚህ ተጫዋች ዝውውር ብቻ ወደ 100 እንዲህ አይነት የሚደንቅ አገልግሎት ከሰጣቸው በኋላ፣ ሁለት ጊዜ ቻምፒየንስ ሊግ እንዲሳተፉ ካደረጋቸው በኋላ፣ ዋንጫ ካሸነፈላቸው በኋላ የ160 የ100 ምናምን ወይም የ90 ምናምን ሚሊዮን ፓውንድ ትርፍ አግኝቶ መሸጥ ቡድኑን በደንብ ለመገንባት አሁን እጅ አጥሯቸዋል። ምክንያቱም በ PSR calculation ውስጥ ያለፉት ዓመታት በቀይ መስመር ውስጥ ነው ያሉት። ለዚህ ነው የአካዳሚ ተጫዋቾች ምናምን ሚንቴን፣ ኤሊየት አንደርሰንን በ40 በ50 ምናምን ሲሸጡ የነበሩ። ፎረስት በዛን የገዛው በጣም በውድ ገንዘብ፣ ጎርደን ሊሸጥ የነበረው ለዚህ ነው። ስለዚህ ምናልባት ይህንንም አማራጭ ያዩት እንደሆን አይታወቅም።
ኢሳቅን በመሸጥ ኤኪቲኬን ማምጣት ብቻ ሳይሆን ሌላ ግብ ጠባቂ፣ ሌላ ተከላካይ ማምጣት የሚያስችል እድል ሊሰጣቸው ይችላል። ዞሮ ዞሮ ይሄ ምርጫቸው አይደለም። ዞሮ ዞሮ ይሄ ምርጫቸው አይደለም። በመጠኑ ኤኪቲኬን ካገኙትም በኢሳቅ ደረጃ ያለ ተጫዋችም ባይሆን በኢሳቅ መልቀቅ ሊደርስ የሚችልን ምት፣ ጉዳት ማቅለል ይችላል። ምናልባት ይህንንም እንደ አንድ option ካዩት አላውቅም። ግን ያልተጠበቀ በጣም ምንድነው እነሱ እንደ seismic የሆነ በጣም ትልቅ የዝውውር ጉዳይ ነው። እንዴት እንደሚበስል ማየት ያስፈልጋል። እንግዲህ ሊቨርፑል ለጊዜው የያዘው ካርድ ኢሳቅ ነው የኛ ምርጫ፣ ሽጡልን፣ ካልሆነ የእናንተ ቁጥር አንድ የዝውውር እቅዳችሁ የሆነውን ኤኪቲኬን እንወስደዋለን የሚል ነው። ስለዚህ በቀጣዮቹ ቀናት ይሄ የዝውውር ወሬ ወዴት ያድጋል የሚለው ለማየት በጣም የሚያጓጓ ነው። ግን ፍጹም ያልተጠበቀ እድገት ነው ባለፉት 24 ሰዓታት በኢሳቅ የዝውውር ጉዳይ ላይ እየሰማ ነው። አሁን የተጫዋቹ አቋም በግልጽ አይታወቅም። እስከ ቅርብ ጊዜ ድረስ ያሳይ የነበረው ምልክት በኒውካስል በጣም ደስተኛ እንደሆነ እና የኒውካስል የማደግ prospect ትልቅ ስለሆነ የወደፊቱም የኒውካስል ፕሮጀክት አካል ሆኖ መቆየት እንደሚፈልግ እንዲህ አይነት ምልክቶች ናቸው እስከ ቅርብ ጊዜ ድረስ የነበሩት። ግን አሁን ሊቨርፑል የመጣበትን ያህል ርቀት የመጣ ሌላ ትልቅ ቡድን አልነበረም። ለምሳሌ አርሰናል ከኒውካስል ጋር የ club to club ንግግር አድርጎ አያውቅም። ሊቨርፑልም ከዚህ በፊት አድርጎ አያውቅም። ባርሴሎና፣ ሌላ ማንኛውም ፈላጊውም ኒውካስልን ተጫዋቻችሁን እንፈልገዋለን እና offer እናቀርባለን፣ ይህን ያህል ርቀት ድረስ የመጣ የለም። ይፈልጉታል ብቻ የሚል፣ በትልልቆቹ አሰልጣኞች ይደነቃል ብቻ የሚል እንጂ ልክ እንደዚህ ኮስተር ያለ ጥያቄ እስካሁን ድረስ ቀርቦ አልሰማንም። ሲቀርብ የተጫዋቹ reaction ምን ይሆናል? አሁን በጣም የሚጠበቀው እሱ ነው። ተጫዋቹ ለዚህ በጣም ጠንካራ ለሆነ offer በኒውካስል ደስተኛ ነኝ፣ አዲስ ውል ፈርማለሁ፣ መልቀቅ አልፈልግም የሚል ነው ወይስ ለእንደ ሊቨርፑል አይነት ቡድን መጫወት ምናልባት ተመልሶ ላይመጣ የሚችል እድል ስለሆነ እና በጣም በጥሩ እድሜ ላይ ስለሆነ ያለው፣ አሁን ወደ 25 ዓመቱ ነው። በጣም ጥሩ የእግር ኳስ ህይወቱ ምርጥ ወቅት ላይ ነው ያለው። የእግር ኳስ ተጫዋች ህይወት ምንም አይታወቅም። አንድ ከባድ ጉዳት ቢመጣ ምን ቢል በቃ ድንገት እንደዛ ይሆናል። ስለዚህ ይሄ አይነቱ እድል በየጊዜው የሚገኝ ስላልሆነ ወደ ኒውካስል ለኒውካስል ሰዎች ልቀቁኝ ብሎ ግፊት ማድረግ ይጀምራል። ካርዱ እሱ እጅ ላይ ነው ያለው። እንዳልኩት ኒውካስልን የፈለገ ያህል ገንዘብ በማቅረብ እጅ ለመጠምዘዝ በጣም አስቸጋሪ ስለሆነ፣ ብዙ ገንዘብ ያለው ስለሆነ ሌሎቹን ክለቦች ማድረግ ይቻላል። ለምሳሌ የዮኬሬሽን ችግሩ እኮ የአርሰናል valuation አለ አይደል? በቃ የተጫዋቹ የሚገባው ይሄን ያህል ነው። ግን 100 ሚሊዮን ብታቀርቢ ኖቲንግሃም ማን ነው ስፖርቲንግ ሊዝበን የመደራደር አቅም የለውም። የውል ማፍረሻው 100 ሚሊዮን አለቀ። ከዛ ብዙ of course የእሱ complication አለው። ለምን እንደዚህ እንደተጓተተ የሚታወቅ ነው። ግን ኒውካስል ግን እንደዛ አይደለም። የውል ማፍረሻ የለውም ተጫዋቹ፣ በጣም ሀብታም ክለብ ነው። ስለዚህ ተጫዋቹን ፈልቅቆ ከኒውካስል መውሰድ በጣም አስቸጋሪ ሊሆን ይችላል። ግን ተጫዋቹ መገፋፋት ከጀመረ ግን ጨዋታው ይለወጣል ማለት ነው እና ሊቨርፑሎች ተስፋ ሊያደርጉ የሚችሉት እሱን ነው እና በጣም አስገራሚ እድገት ነው። የሚዘዋወር ይመስልሻል? ምን ምልክት ይታይሻል?
እኔ እንጃ።
ከባድ ነው።
ለመገመት ከባድ ይመስላል። ምክንያቱም ኒውካስትልም ለመሸጥ የሚሆን እድል አለው፣ መብት አለው። ወይም ሊቨርፑልም 120 ብዙ ነው ደግሞ መነሻ ከሆነ ይሄ መነሻው ሊሆን እንደሚችል አስቦ ነው አይደል ሊቨርፑልም እንደዚህ አይነት ገንዘብ የሚያቀርበው። ስለዚህ ከባድ ይመስላል፣ ግን ከሆነ በጣም በጣም ጥሩ ዝውውር ነው።
በአንድ ክረምት ሁለት ጊዜ እንግሊዝን የዝውውር ሪከርድ ማሻሻል፣ ፍሎሪያን ቪርትዝ አዲስ ሪከርድ ነው። Add-ons ኡ የሚሟላ ከሆነ ምናምን፣ ግን ሁሌም እንደዛ ነው። Add-ons የሚሟላ ካይሴዶን የፕሪሚየር ሊግ ውዱ ተጫዋች እንላለን፣ 115 ነው መሰለኝ። ግን add-ons የሚጨመር ከሆነ ነው እንደዛ የሚሆነው። ስለዚህ የፕሪሚየር ሊግ ውዱ ተጫዋች አሁን ፍሎሪያን ቪርትዝ ነው። በአንድ ክረምት ለሁለት የማጥቃት ተጫዋቾች 270 ምናምን ሚሊዮን ፓውንድ ከተከፈለ ሌሎች ተጨማሪ ዝውውሮች አሉ። የመሀል ተከላካይ ላይ የኳንሳ መልቀቅ እና የኮናቴ በሊቨርፑል የመቆየት ነገር በጣም አጠራጣሪ መሆን፣ ቢያንስ በዚህኛው ክረምት ባይለቅ በሚቀጥለው ክረምት ሊለቅ ስለሚችል የተጨማሪ ተከላካይ ማምጣት አለባቸው። እሱ ጥያቄ ያለው አይመስለኝም። ግን እነዚህን ሁሉ ዝውውሮች በአንድ ክረምት መፈጸም ከቻሉ በጣም አስገራሚ። የማርክ ጌሂ ስም ይነሳል እንደምታውቂው፣ ከክሪስታል ፓላስ ይህን ተጫዋች መውሰድ ይፈልጋሉ እንደዚህ ሲባል እንሰማለን። እና አስገራሚ ነው የሚሆነው ከተጠናቀቀ። ከአንድ ቀን በፊት ለማሰብ ይቸግር የነበረ ነው። ግን ድንገት ሊቨርፑል በጣም እንደዚህ aggressive በሆነ የሊቨርፑል ደጋፊዎችን ተስፋ በጣም ከፍ ያደረገ ጥያቄ አቅርቧል።
አዎ፣ እስኪ የተወሰኑ ደግሞ የአድማጮቻችን አስተያየት እንቀበል እዚህ ጉዳይ ላይ። ዞላማን ዩናይትድ ሊቨርፑል ይህን ዝውውር የሚሳካለት ከሆነ ሌሎቹ ክለቦች ምንም ተጫዋች አስፈረሙም አላስፈረሙም ጥቅም የለውም። አሁኑኑ እጅ መስጠት አለባቸው። የላሚል ጉዳይ በዚህ እድሜ ያለው ነገር ኔማር ማድረጉን እርግጠኛ አይደለውም። ይህንን ብቃት አይደለም እንደ ሜሲ 20 ዓመታት በቀጣይ ማሳየት ቀርቶ 5 ዓመት ካሳየ ለእኔ miracle ነው ብሎናል። ሀይሚ ኢትዮጵያ ሊቨርፑል ለእኔ ግን ልጁ የጉዳት ታሪክ ካለበት አንጻር ዋጋው ተጋኗል። ከሱ ይልቅ አልቫሬዝን ቢያስፈርሙ የተሻለ ነው ባይ ነኝ። ሊቨርፑል ግን የሰረቀው ነዳጅ አለ እንዴ? በጣም ነው ሀብታም የሆነው ብላለች። አማራ ዘላለም።
አዲስ ሪከርድ መሰለኝ የሚሆነው በአንድ ክረምት ኢሳክ ከተጨመረ፣ ሌላ ተከላካይ ከገዙ፣ በፕሪሚየር ሊግ ታሪክ በአንድ ክረምት ሬከርዱ የሲቲ መሰለኝ፣ በአንድ ክረምት 250 ምናምን፣ ይሄ የሁለቱ ብቻ ከ250 በላይ ይሆናል። እና የ January record የቼልሲ ሬከርድ ነው። አንድ ጊዜ እነ ኤንዞ ፈርናንዴዝን እነ ሚካይሎ ሙድሪክን ምናምን የገዛበት ክረምት ከ300 ሚሊዮን ፓውንድ በላይ፣ እሱ ነው ሬከርዱ፣ የአንድ ክረምት ሬከርድ። የአንድ የ summer transfer window የሚሉት አሁን በእነሱ በጋ በእኛ ክረምት ያለው ከሆነ ግን ተደርጎ አይታወቅም። እና ያንንም የቼልሲንም ጭምር የአንድ window ሪከርድም ጭምር ሊያሻሽል የሚችል ነው። እና እውነትም እዛው አንፊልድ አካባቢ የሚፈልቅ የሆነ ነዳጅ ይኖር ይሆናል።
ደግሞ ብዙ ገንዘብ አይወጣም ለተጫዋቾች ይባላል ሊቨርፑል እንደዚህ። አማራ ዘላለም፣ እውነት ሆኖ ነገሮች ሁሉ ሰምረው ኢዛክ ወደ ሊቨርፑል ከመጣ የፕሪሚየር ሊጉ ጉዳይ ገና ካሁኑ አለቀ ደቀቀ ነው። እንዲሁም አንድ የመሀል ተከላካይ ከጨመሩበት ደግሞ አስቡት፣ ደግሞ የሚጨምሩ ይመስላል። አቤት የዘንድሮ ሊቨርፑል ይለያል ብሎናል። ናፖሊ ላቭ የሚል አድማጫችን አሌክሳንደር ኢሳክ ይፈርማል፣ ምክንያቱም ስሎት በኑኔዝ እምነት የላቸውም። የክለቡ ቦርድ ካምናው ስኬታቸው በበለጠ መልኩ እንዲያሳኩ ነው የሚጠበቅባቸው። ስለዚህ በዳርዊን ኑኔዝ ብቻ የፊት መስመሩን ያስጠብቃሉ ብዬ አላስብም ብሎናል። ስለ ላሚን ያማል የመረጠው lifestyle ይቀጨዋል ብዬ አስባለሁ። የልጅ የአሰልጣኝ coaching staff ኡ ካልመከሩት የዚህ ልጅ ታሪክ በርቶ የጠፋ ተብሎ እንደሚወራው ምንም ጥርጥር የለኝም። ይህ lifestyle ለእነዚህም ተጫዋቾች የጠቀመ አይደለም ብሎናል። ለሮናልዲኖ ጎቾ፣ ሮቢኒዮ፣ ኔማር እንደዚሁም ለሌሎቹም አልጠቀማቸውም ብሎናል። አሰበ የማንቾ የሚል አድማጫችን ሊቨርፑል በቃ መረረ፣ ካዝናውን ለመስበር ወስኗል ማለት ነው። ግን አሌክሳንደር ኢሳክ ሊቨርፑልም ሆነ አርሰናል እያወጡ ካለው ኢንቨስትመንት ቀጣይ ዓመት በውጤት የማይቀጥሉ ከሆነ አይጎዳቸውም ትላለህ ወይ? ሊቨርፑል የተጋነነ ወጪ እያወጣ እውነት ግን ኢዛክ የሚጠየቅበት ገንዘብ ተገቢ ነው ብላችሁ ታስባላችሁ? ይሄ እብደት ነው። መጨረሻውን ለማየት ጓጉቻለሁ። የኔው ዩናይትድ ግን ጥለውት እንዳይሄዱ ከ top four ክለቦች ጋር ያለው ልዩነት እየሰፋ ያለ ይመስለኛል ብሎናል። ሳላ ክሎፕ ሊቨርፑል የሚል አድማጫችን አላዛር ልክ እንደ ፋብሪዚዮ ሶስት ጊዜ big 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 የሆነ ዜና አለ ሲል ልቤ መጥቷል። ትናንትና ሊቨርፑል ካለፉት 15 ቀናት ሀዘናችን ለመወጣት እንደዚህ አይነት ጮቤ የሚያስረግጥ ዜና ያስፈልገን ነበረ። ቡድኑም የራስ መተማመኑ ወደ ቦታ ይመልሷል። ብቻ ሁሉም ነገር ከአንተ ለመስማት ጓጓለሁ ብሎናል። የዚህ ዝግጅት አጋር አስተማማኝ አገልግሎትን የሚሰጡት ብርሃን ባንክ ነው። የብርሃን ባንክ የ mobile banking ን በመጠቀም ብቻ እጅግ ቀላልና አመቺ በሆነ መንገድ የነዳጅ ክፍያውን መፈጸም ይችላሉ። የጥሬ ገንዘብ ንክኪ የሌለው፣ ደንበኞች የይለፍ ቁጥራቸውን ብቻ በመጠቀም በፍጥነት አስተማማኝ በሆነ ቅልጥፍና ነዳጅ መግዛት ይችላሉ። እንደ ስማችን ብርሃን ነው ስራችን።